እኔ ሰይድ ባቡ እባላለሁ። ስራዬ መስኖ ስራ ነው ልምዴ። ስራውንም ታሶሳ ወደዚህ ሀገር የመጣሁበት 2016 ነው። 2016 መስከረም 29 ነው እዛ አምና የገባሁት ማለት ነው። ከዛ ጀምሬ መስኖ ስራ እየሰራሁ ነው።
ነጋዴ ነበርኩ መጀመሪያ። ግን የመስኖን ስራ ስናየው አዋጭ ነው፣ ልፋት ቢኖረውም አዋጭ ነው፣ ገበያ ተገጠመ። ከዛ አንጻር ያው መሬት ትንሽ የመሬት ምርጫ ምናምን ሲባል እዛ አካባቢ ለገበያ መጥቼ ሳየው ነው መሬቱን ያየሁት። ጥሩ መሬት ነው እዛ አካባቢ ያለ መሬት፣ ውሃም አለ። እኔ እንኳን መጀመሪያ እንደውም ወርቅ እሰራለሁ ብዬ ነበር የመጣሁት። ግን መሬቱን ሳየው በቃ ለመስኖ እንደሚሆን ሳቅ ወደ መስኖ ገባሁኝ። አዎ፣ ሀሳቤን ቀየርኩና ያው ልምዱ ስላለኝ መጀመሪያውኑ ያን ልምዴን ይዤ ወደዚህ ገባሁ። እስካሁን እንግዲህ ያው ገና ለምርት ያው እንግዲህ ወደፊት ያው የምታዩት ይሄን ምርቱን ይሄን ነው የምጠብቀው። አሁን 7 ወሬ ነው እዛ ተመጣሁ ትከሻ እና እስካሁን ደህና ነው። አካባቢውም ሰላም ነው፣ በጣም ሰላም አለ። ህብረተሰቡም በሰላም በምንም በቃ በጠየቅነው ነገር ሁሉ ይተባበረናል። ደህና እየሰራን ነው እና
መስኖ ታምናው ዘንድሮ እንደምናየው በጣም እየበለጠ የመጣ ነው። የዘንድሮ አያያዝ በጣም ጥሩ ነው። እንግዲህ የገበያውን ጉዳይ ወደፊት ያለውን እኛ እንግዲህ እሱ የሚያውቀው የምናውቀው ነገር የለም። አዋጭ የመስኖ ስራ ነው። የመስኖ ስራ በጣም አዋጭ ነው። ወቅቱን ጠብቆ ቅድሚያ እንደዚህ ተሰርቶ አሁን የዘንድሮ ወቅቱን ጠብቀን የሰራ ነው ደርሷል። አሁን ግማሹ ደርሷል ማለት ነው። መቆፈር ነው የቀረን እና ያምናው በክረምት ስለደረሰብን ምርቱን አግኝተን ነው ወደ 415 ኩንታል ተገኝቶ ነበር። ከዛ ውጤታማ አልሆንም፣ ከስሯል ግማሹ። አዎ፣ ሄክታር 300 ነው አሁን እኛ የምንጠብቀው እንደ በአምናው ግምት ስንሄድ አሁን ባያያዙ ማለት ነው።
ያው አሁን የገበያ ትስስር ነው እንግዲህ የሚያሳስበን። ምርቱ ደህና ነው እንደሚወጣ ነው። ግን
ምን ያክል ኩንታል ይጠብቃሉ?
እንግዲህ እኛ እስከ ቢቻል 400 ሄክታር ካልሆነ ደግሞ 350 ኩንታል ብናገኝ ነው የምንለው። ያው ወጪ ያለው ወጪ በጣም ወጫም ነው ሽንኩርት ስራ። መስኖ ሲባል ወጪ አለው በጣም የጉልበት ስራ አለበት። ግብአቶች አሉ፣ ማዳበሪያ፣ መድኃኒቶች አሉ። በአሁኑ ሰዓት መድኃኒት በጣም ውድ ነው እና ብቻ ደህና ነው። ሰብሉ ደህና ከሆነ ገበያ የተገጠመን ምንም አንልም።
ወደፊት ስራችን ይኸው መስኖ ስራ ነው። እኔ አላማያ ማለት ነው መስኖ ስራ ነው የምሰራው። የሚያስፈልገን ነገር እገዛው በጣም የጄኔሬተር እጥረት አለብን። ይሄ ሁሉ እገዛ እንዲናገኝ ይፈልጋል። አሁንም ራሱ በጄኔሬተር እጥረት ያው 1.40 ሄክታር ዝም ብሎ ቀርቷል። አሁን ተጻድቶ ምን ብሎ በሱ ጥረት ማለት ነው። አዎ ሳይለማ አሁን ወደ መስኖ አዙረን እናለማለን ብለን አሁን አሰባለን። አሁንም
ምንም አይልም እንጂ አለ ውጤታማ አለ። ትንሽ ቢሆንም ያው እንደ ትንሽነቱ ገበያ መግዛት ከማግዛቱ ለቀለብ የሚሆንልኝ በጣም አግኝቻለሁ። ባለፈው እንደዚህ አሁንም ጥሩ ነው። አሁን የመስኖ ስራ እየለመድኩ ነው ያለ። አዎ፣ ለወደፊት እንደዚህ ሰርቼ ህዝቡን ማስተማር ልጆቹን ማስተማር እቅድ ላይ ነኝና ሞተር ደግሞ ስላጣሁ የሚንቀሳቀስበት ሞተር እንደ አሁን የጮኸ ያለ ጀነሬተሩ፣ ስለዚህ እኮ ነው ትንሽ ቀዝቀዝ ያልኩት።
ስለዚህ የጄኔሬተር ድጋፍ ትፈልጋላችሁ?
አዎ፣ እሱ ይፈልጋሉ።
በመንግስት ያው ማዳበሪያ ነበር፣ ማዳበሪያ እየቀረበ ነው፣ ደህና ነው። ግን የትራንስፖርት ጉዳይ ነው። አሁን ትናንትና 4 ኩንታል ማዳበሪያ ከያሶ ስናመጣ ወደ 3000 ምናምን ብር ነው የከፈልነው ለ4 ኩንታል ማለት ነው። ስለዚህ ይሄ ምንድነው የትራንስፖርት ችግር መኖሩን ያመለክታል። ትራንስፖርት ነው አሁን ወደፊትም የሚያሳስበን። አሁን እንዴት አውጥተን ወደ ገበያ እንዴት እናቀርበዋለን ነው። ገበያ መወዳደር የምንችለው ትራንስፖርት እንደፈለግን ስናገኝ ነው። እንደገና መረጃ ደግሞ ተከታትለን ነው። ለመረጃ ደግሞ ስልክ እዛ አካባቢ ችግር አለ፣ ኔትወርክ የለም። ያው በዚሁ ባለፈው የ3 ዓመት ውስጥ በተከሰተው ችግር የወደሙ ነገሮች አሉ፣ መንግስታዊ ተቋሞች እና አንዱ ያው ቴሌ ነው የተጎዳው እዚህ። ስለዚህ ስልክ ችግር አለ። ገበያ እንዴት እንዲሆነ እርግጥ እዚህ ጣልቃ የሚገባብን ደላላ የለም። ቀጥታ ነጋዴው ጋር እንገናኛለን። ግን ነጋዴው ዛሬ አየሩ እንዴት ነው እዚህ ምርቱን ነቅለን አጉል ተተቀመጠ ይበላሽብናል። እንደገና ደግሞ አሁን አምጡ ቢሉን ወዲያው ሰርተን ወዲያው ለመውሰድ ደግሞ ያስቸግራል። ስለዚህ ምን ማድረግ አለብን? መጀመሪያ የገበያ መረጃ ማግኘት አለብን እና ትራንስፖርት በቃ ይሄ ነው። ከዛ ውጭ ያው የውሃ ፓምፕም መንግስት እንግዲህ ወደፊት እንጠይቀዋለን ያመጣል። ወጣቱ ደግሞ እዛ አካባቢ ስራ እንዲሰራ ብናነሳሳውና ስራውን ብናሳየው ጥሩ ነው። መሬት አለ፣ ውሃ አለ። ውሃንና መሬትን ማገናኘት ነው። ባለሙያዎችም አሉ። ባለሙያዎቹ ይነግራሉ። ያው ቀበሌውን በጣም ሰላም ያለው ቀበሌ ነው። ለስራ ድጋፍ ይሰጡናል። ስለዚህ ደህና ነው። አሁን የገበያ ጉዳይ ግን እያሳሰበን ነው። ገበያ ውድ ነው ወይስ ርካሽ ነው? መረጃ የለንም። ዝም ብለን መስራት ብቻ ነው። ደግሞ ስራ ዝም ብሎ ስራ ብቻ አያዋጣም። ወደፊት ተስፋ ያስቆርጣል። ገበያ ካጣህ ቀጣይም እንዲያሰራ ያደርግሃል፣ አቅምህን ይበላብሃል። ስለዚህ ይሄ ነው። መንግስት አሁን የገበያ ትስስር መረጃ እንዲሰጠን፣ አይዟችሁ እንዲለን፣ ያልሆነ መረጃ እንዳይደርሰን ያንን ነው እንግዲህ እኛ ተመንግስት የምንጠብቀው። በቀር ለስራው በኩል እንሰራዋለን።
እንደ ባለሙያ የሚሟላ ነገር እኔ እንደራሴ አንዳንድ አሁን ከዚህም በፊት የሰራው ልምድ ሊኖረው ይችላል። ግን አዲስ አርሶ አደር አሁን ቅርብ ጊዜ የጀመራለ እንደሱ ያለውን እኔ ሂጄም ባይኔም አይቻለሁ። የሚያስፈልገው ነገር ትንሽ አንዳንድ እቃዎች፣ ቱሎች ያስፈልጉታል ብዬ አስባለሁ። ለምሳሌ አሁን እኔ እንዳየሁት ከሆነ የዚያኛው ሰውዬ ያው አዲስ የጀመረው ሰውዬ አንድ አካፋ ብቻ ነው ያለው። ግን ያቺን አንድ አካፋ አንሶታል። በጣም አይቼዋለሁ። ሁለተኛ ደግሞ እነሱ የሚጠይቁት ጥያቄ በሙሉ ለእኔ ነግረውኝ እኔ ለጽህፈት ቤቱ ከነገርኳቸው በኋላ የተወሰነ ነገር ለአርሶ አደሮች እንኳን የራሱ ለ motivation ትንሽ ለነሱም ተስፋ ይሆናል ብዬ አስባለሁ። አንዳንዴ እነሱ በሚጠይቁት ነገር በብዙም ሳይሆን በጥቂቱ፣ አብዛኛው እነሱ የሚጠይቁ አንድ tool ኦች፣ ሁለት ደግሞ ዘር ምናምን ይጠይቃሉ። ሶስት ግብዓት እንዴት ሆኖ እንደሚመጣላቸው፣ እንዴት ሆኖ ይምጣልን የሚለውን እነዚህ ነው አብዛኛው። አራተኛ ደግሞ የገበያ ትስስር በጣም ነው እነሱ የሚፈልጉ እና ስለዚህ በእንደዚህ አይነት መንግስት የተወሰነ እንኳን የተወሰነ የገበያ ትስስር እንኳን ቢያደርግላቸው ለእነዚህ ሰዎች motivation ይነሳሳል ብዬ አስባለሁ።
አሁን እኛ ይሄን መስኖ ስንሰራ እኛ ብቻ ባለሙያ ብቻ አይደለም የሰራ ነው። የዚህ በትከሻ ቀበሌ ነዋሪ የሆነ ወጣት ይዘን አብረን ተባብረን ነው የምንሰራ ያለን ነው። አሁንም እኛ አንዴ ሁለቴ እኔ ሀሳቡን እየሰጠው ነው። ከቀበሌ ምንም እኛ ብቻ ሳይሆን የእኛን ተሞክሮ እያየ ሁሉም ወጣት እንደኛ የእኛን ተሞክሮ ይዞ ተሳትፎ ወደፊት እንዲሳተፍ አላማው ሀሳቡም አለኝ ማለት ነው። በተደጋጋሚ እየተናገርን ነው። ይሄን
ልምድ ለማካፈል እኛ ዝግጁ ነን። ህብረተሰቡም ልምድ ለመውሰድ ፍላጎት አለው። ያው ከተገናኘን አጭር ጊዜ ከመሆኑ አንጻር ነው እንጂ እዛ አካባቢ አሁን የአትክልት ስራ የተለመደ አይደለም። አሁን ግን ይለመዳል። መሬቱ አትክልት ጋራ በጣም የተስማማ ነው። ስለዚህ ህብረተሰቡ ፍላጎት አለው። ወጣት አለ፣ በጣም ስራ አጥ ወጣት አለ። እሱ ሁሉ ወደ ስራ ቢገባ እቺ ቀበሌዋ እንደምትለወጥ ነው። ለወረዳውም ተጠሪ ትሆናለች ብዬ ነው የምገምተው።
መጀመሪያው ከዚህ በፊት ከሽመንግዮ ጋላ ተጠግቼ ነበር። አብረን እዚህ እንድንሰራ ትንሽ መሬት በዚህ ላይ ቆርጦ ነበረ። ዛሬ 2 ዓመቱ ነው እዚህ የሰራው ማለት ነው። ስለዚህ ያኛው ስራ በጣም ቆንጆ ነው። እኔ በራሴ በጣም ይወዳለሁ። ሁልጊዜ እንደነሱ መስራት ፈልጌ ነው እና መሳሪያ ጀነሬተር ስላጣሁ ነው እንጂ የራሴ መሬትም አለኝ ለግል የሚሰራ። አሁን ደግሞ ከእሱ ጋር ተጠግቼ አብረን እየሰራን ነው። ትንሽ መሬት እዛ ተቆርጬ ነበረ፣ እየሰራን ነው ያለን። ድሮ ሳይሆን እነሱ እንደገቡ ነው ከእነሱ ጋር 2 ዓመት መሆን።
መጀመሪያ ስሜ ንጉሴ ባጂ ይባላለሁ። የዚህ የችክሻ ቀበሌ ዋና አስተዳዳሪ ነኝ። ምናልባት ይሄ መስኖ ጋር ተያይዞ ምናልባት እኛ እየሰጠን ያለን ድጋፍ ያው እንግዲህ ከባለሙያዎች ጋር በመሆን ይሄ መስኖ ስራ ከዚህ እንዲስፋፋና እንዲቀጥል እኛም እንደዚህ አይነት ሀሳብ እየሰጠናቸው ነው ያለ ነው። በዚህ አጋጣሚ ነው ያለን ደረጃ በዚህ ጉዳይ ነው። ከዚህ በፊት ይሄ መስኖ ተጀምሮ ነበር። ምናልባት ከዚህ ከጸጥታ ችግር ጋር የተነሳ ደግሞ መቆም ትችለዋል። አሁን ደግሞ ከዚህ ሰላም በወረደ ጊዜ ይሄ መስኖ ስራ ተጀምሯል። ያው እንደሚታወቀው ያው ያየን ነው በተግባር። አሁን ደግሞ ልናስቀጥል ያለብን ህዝቡ ይሄ አይቶ ሰርቶ ራሱ እንዲለወጥበት እንደዚህ ምልክትም ጭምር ነው ያለ ነው ማለት ነው።
ስሜ አማኑ ደረሰ ይባላል። የዛይ ወረዳ ዋና አስተዳዳሪ። እንደ ወረዳ ተጨባጭ ሁኔታ ዛይ ወረዳ ከ2013 ጀምሮ እስከ 2015 መጨረሻ አካባቢ የነበረው የሰላም መደፈረስ በአሁኑ ሰዓት አጠቃላይ ማህበረሰቡ ከተፈናቀለበት ቦታ ወደ ቀያቸው የማስመለስ ስራ ተሰርተዋል። ከዛ በተጨማሪ ከዚህ ከልማትን ከማጠናከር አንጻር በተለይ ግብርና ዘርፉ ምግብ ዋስትና ከማረጋገጥ አንጻር ማህበረሰቡ ወደ ልማት ገብቶ በጥሩ ሁኔታ የግብርና ስራዎች እየሰሩ መሆኑ ማረጋገጥ ችለናል። ለምሳሌ አሁን የበጋ መስኖን ከመስራት አንጻር እንደ ወረዳው በታቀደው የወረዳው የመስኖ ስራ እቅድ 1014 እቅድ ታቅዶ በአሁኑ ሰዓት ወደ 342 ሄክታር በዘር የተሸፈነ መሆኑ፣ ይሄ አንዱ ሲታይ ከነበረው ችግር ወደ አካባቢው ሰላም ሲሆን 342 ሄክታር በዘር በመስኖ በጋ መስኖ በዘር መሸፈን ማለት ትልቅ ነው ከነበረው ሁኔታ አንጻር ሲታይ። ያም በተጨባጭ አሁን ያየን የችክሻም አይታቸዋል። ይህም አይተናል። አሁን ሌሎችም አሉ። ስለዚህ በየቀበሌ ያለው ማንሳሳት በጣም ተስፋ ያለው ስለሆነ በተለይ ሰላምን ከማጽናት አንጻር እኛም እንደ ወረዳ የጀመርናቸው የህዝብ ግንኙነት ስራዎች አሉ። ሁሉም ቀበሌ አሁን ወደ ልማት ስራ እየገቡ መሆኑ።
ስሜ አራርሳ ረጋሳ እባላለሁ። አሁን የምንገኘው ይሄ መስኖ የኛ ነው። የምንገኘው በከማሽ ወረዳ ነው። እዚህ የመጣነው almost 5 ወር 6 ወር ነው። እንግዲህ የመስኖ ስራ በጣም እየሰራን ነው። በዚህ ላይ ደግሞ ማመስገን የምፈልገው የወረዳው ትብብር አለ፣ የዞኑ ትብብር አለ። ከሁሉም አቅጣጫ ከመንግስት አካል ያልረዳን ሰው የለንም። በጣም እናመሰግናለን። ነገር ግን expect የምናደርገው እዚህ ጋር በጣም ሰርተናል። ቦታው fertile ነው፣ ምርት ያለ ቦታ ነው። እስካሁን በሰራነው ስራ እንግዲህ almost ከ150 እስከ 200 ኩንታል እናገኛለን ብለን ነው expect የምናደርገው። ሌላውን እየሰራን ነው። ሌላ ምርቱ በጣም ቆንጆ ነው። Plus ደግሞ አሁን አገራችን ውስጥ እንደሚታወቀው ሽንኩርት ውድ ነው። ይሄንን ደግሞ ለማቃለል እና በትንሽ ነገር ሰርተን የኑሮ ውድነቱን ለማቃለል፣ የሽንኩርትን ዋጋ ለማውረድ ማለት በጣም ሰርተን ምርታማነት ምርታችንን ለገበያ አቅርበን በወረደ ዋጋ ወይ በቅናሽ ዋጋ እንድንሸጥ ነው እኛ የተዘጋጀነው። ይህን ይመስላል። ስራችን ደግሞ እንደምታየው ነው። ሽንኩርት በጣም ሆኗል። በጣም የሚመች ቦታ ነው ያገኘነው። ስለዚህ እየሰራን ነው እኛ።
ተገኝ በጊዜ ይባላሉ። ስለዚህ ይችን መስኖ ስራ ለመጀመር የቻልኩበት ምክንያት አምና ያው መሬቱን በዛ ቆርጬ አቆራርጠን በዛ አስገባ ነው ውሃ ስናስገባ ያው ትንሽ ሰራን። አምና ትንሽ ሰርተን በቃ ትንሽ ስንሰራ ወደ 3000 ምናምን ሸጠ። ዘንድሮ ግን አሁን ልጆቹን አገኘኋቸው። ልጆች ሲያገኛቸው አሁን ከነሱ ጋር እየተባበርኩ ይሄን ስራ ጀመር። አሁንም በወረዳ ደረጃ ደግሞ ያው ትንሽ ያው ለምነን ወረቀት ጽፈን ያው ጄኔሬተር ሰጡ፣ አገዙ። ስለዚህ አሁን በጄኔሬተር ነው የምንጠቀመው። አሁን ለወደፊት ከዚህ የበለጠ ለመስራት ሌላ ቦታም ሄደን እንደዚህ ለማንኛው ምርት እንደዚህ እንደምናገኝ ባለተስፋ ነን። ለወደፊት ሌላ ቦታም ሄደን ለማውጣት እንችላለን። አሁን እንደዚህ ያለው ረባዳም ቦታ ከተገኘ አሁንም እንሰራለን ከልጆቹ ጋር በመተባበር። ወረዳ ደግሞ ያደረገልን ድጋፍ ጀነሬተር አሁን ሰጥቶናል። አሁን በግብርና በኩል ደግሞ ያው ክትትላቸው በእኛ ላይ በየጊዜ እየመጡ እየከታተሉ ነው።
ይሄ ሁሉ ነገር አልተለመደም ነበረ። ነገር ግን ይሄ መሬት የማያወጣ ነገር የለም። በቃ ምንም ብጥለው የማያወጣ ነገር የለም መሬቱ ማለት ነው። መሬቱ የማያወጣ ነገር ስለሌለ ድንች፣ ቲማቲም እንዳለ ነው። ሀባብ ጀምረናል። የማያወጣ ነገር ስለሌለ በጣም ቆንጆ።
ምትኩ አሻግር እባላለሁ። የካማሽ ወረዳ ምክትል ግብርና ጽሕፈት ቤት ኃላፊ። እንግዲህ መስኖ እንደሚታዩት እኛ እንደ ካማሽ ወረዳ ዘንድሮ የያዝነው እቅድ 682 ሄክታር ነው። እስካሁን ከ682 ሄክታር 430.75 ሄክታር ስራ ውስጥ ገብተናል ማለት ነው። እሱ ጨምሮ ደግሞ እዚሁ አሁን እንደምታዩት እዚህ ሀገር አሁን በብዛት ያልተለመዱ ይህ ሽንኩርት ራሱ ገና ለመጀመሪያ ጊዜ ነው። ከዚህ በፊት ይህንን ያህል አልነበረም። እንግዲህ ይህንን የመስፋት ስራ ደግሞ እየሰራን ነው። አርሶ አደሩ እስካሁን 489 አርሶ አደር ነው እያሳተፍን ያለ ነው። ከዛ ውስጥ ነባር ብሔረሰቡ ወደ 289 ነባር ብሔረሰብ፣ ከዛ ከ289ኙ 74ቱ ሴቶች ናቸው። እንግዲህ በእኛ ጎን እንደምታዩት ይሄ አሁን ድንች አልነበረም ከዚህ በፊት። ድንች አሁን ከላይ ነው የሚመጣ። ያ ደግሞ ለመቀነስ ያህል እንግዲህ ጅምር ስራዎች አሉ። ሌላ ቀበሌ ደግሞ በዚህ ተሞክሮ ወስዶ እንዲያሰፉም እሱም ጥረት እያደረግን ነው። ከምርታማ አኳያ ምናልባት እኛ እቅድ እስከ 68 ሺህ ኩንታል እናገኛለን የሚል እቅድ ነው የያዝነው እንደ ወረዳ። ምናልባት ምርቱ ሲደርስ ደግሞ እሱን ማየት እንችላለን። ከዚህ ወደዚህ ደግሞ እንደሚታዩ የሀባብ ከዚህ በፊት በዚህ ወረዳ ላይ ወረዳም ብቻም ሳይሆን በዞን ደረጃ ራሱ ሀባብ አልተለመደም። እንግዲህ ዘንድሮ ይህንን ጅምር ስራ ወደ 0.125 ሄክታር የሚሆን መሬት ነው በሀባብ አሁን የተሸፈነ ያለ። ስለዚህ እሱም የማስተዋወቅ ስራ ገና ለአርሶ አደሩ እንሰራለን የሚል ነገር ነውና ምናልባት ከዚህ በፊት ግን እኛን ሲያስቸግረን የነበረው ጀነሬተር ነበር። እሱ ደግሞ ጥያቄው ተፈቷል። በወረዳ ደረጃ የሚያስፈልጉ ቦታ ላይ ተፈተዋል ችግሩ already። ከእንግዲህ በኋላ አርሶ አደሩ ከመስራት ውጪና ጎን ለጎን ደግሞ አርሶ አደሩ መደገፍ።
ስሜ ዲሳስ አውሮፕላን ይባላለሁ። የከማሽ ወረዳ ምክትል ዋና አስተዳዳሪ ነኝ። እንደ ወረዳችን ተጨባጭ ሁኔታ እንደሚታየው አስተማማኝ ሰላም ነው ያለ። ጸጥታ አሁን ምንም አይነት ችግር የለም። ያው በአስተማማኝ ደረጃ ነው ያለን። ከጸጥታ በኋላ አሁን ያለው ጉዳይ እንደሚታየው ሁሉም ህዝብ ወደ ልማት ነው ፊቱን እያዞረ ያለ። በአጠቃላይ እንደ ወረዳ ጥሩ ስራዎች አሉ ብዬ ነው ማስበው። አሁን እንደሚታየው የግብርና ስራዎቹ ያው ጸጥታ አስተማማኝ ከመሆኑ ጋር ተያይዘው ጥሩ ደረጃ ላይ ነው ያለ የሚል ሀሳብ ነው የሚኖረኝ። ከዚህ ባሻገር ጠቅላላ ባለው ልማት ዙሪያ ላይ ጥሩ ስራ ላይ ነው ያለ። ህዝቡ ሁሉም በየቀበሌው ወደ ስራ ገብቶ ስራውን የራሳቸውን ስራ እየሰሩ ይገኛሉ። አልፎም ሌሎች ሰዎቹም ከዚህ አልፎ አስተማማኝ ደረጃ ላይ ስራውን እየሰሩ ግብርና ማን ነው የግብርና ስራዎቹ በተሻለ መልኩ እየሰሩ ይገኛሉ። ከዚህ መስኖ ጋር ተያይዞም ያው አሁን እንደምታየው አንዱ የነባር ብሔረሰብ ማሳ ነው። እየሰሩም ያሉ የነሱ ናቸው። ስለዚህ እነዚህ የሚታዩ ሰዎቹም አብሮ መሆን ይህን ስራው የሚሰሩ ይገኛሉ የሚል ሀሳብ ነው።
ምናልባት
ስሜ ፈረንጅ ቦጂ ይባላል። የካማሽ ዞን ግብርና መምሪያ ኃላፊ ነኝ። ሰላማችን ወደ ልማት ቀይረናል። በተለይ እንደ ዞን ከያዝነው ከዚህ ውሃ መስኖ በመጠቀም 3951 ሄክታር መሬት በመስኖ እንሸፍናለን ብለን ነው ያቀድነው። እስካሁን የአንዳንዱ አርሶ አደር ማሳም ሄደን በተጨባጭ ያረጋገጥነው 1130 ሄክታር መሬት የተለያዩ የሰብል አይነቶች ለማሸፈን ችለናል። ለአብነት አሁን ያየን ሽንኩርት፣ ቲማቲም፣ እንደ ጥሩ ነገር ደግሞ ተሞክሮ ከሌላ ክልል የወሰድነው አዳማ እዛ ያለው ሰው ይሄን ከካማሽ መሬት ላይ ይሆናል ወይ የሚል ግምትም አልነበርንም። ያሁን የወሰድነው ተሞክሮ ትልቅ ነገር አባብ ነው የጀመርነው። ይሄንን እንደኛ ካማሽ ያልተለመደ ስራ ነውና አሁን ግን ባረጋገጥነው በአንድ የኛ አርሶ አደር ማሳ ውስጥ ይሄን አባብ ውጤታማ ሆነዋል። ይሄንን የዚህ የቲማቲምና የሽንኩርት እንደዚህ ሳይሆን ያችን እንደዚህ አዳዲስ ነገሮች አመጥተን የኛ አርሶ አደር በማስተዋወቅ ከሌላ ሀገር ያለው ተሞክሮ እነሱ ተቀምሮ የተሻለ ስራም እንዲሰሩም ጭምር ይሄን ያደረግነው ያለን። ይሄን በተለይ አሁን መስኖ ስሮቻችን ባህል ከማድረግ አኳያ ይህ ራሱ አሁን ሁሉም ከአንዳንድ የምናመጣቸው ሰዎች ከሌላ ክልል የመጡ ሰዎቻችንና ከዚህ ያሉ ነባር ብሔረሰብ ጋር አቀናጅተን ነው እየሰራን ማለት ነው። እነዚህ ለምን መጡ ሳይሆን እነዚህ ለእኛ ማምጣት በጣም ትልቅ ነገር ነው። ተሞክሮ share እያደረግን ነው። እኛ ጋር ያለው ተሞክሮ share እያደረግን ከነሱ ጋርም ያለው የዚህ የልማት ስራዎቻችን በምን አግባብ ነው አቀናጅተን መስራት እንዳለብን አሁን ያገኘነው ዛሬ ሁለት የአርሶ አደር ማሳ ከነዚህ አቀናጅተን ስራ እየሰሩ ነው ያለው ነውና፣ ስለዚህ መስኖ ባህል ማድረግ ያስፈልጋል። ባህል አድርገን ማንቀሳቀስ ትልቅ ለውጥ ያመጣል የሚል ሀሳብ ነው ያለን። እንደ ዞን እኛ እንግዲህ ከዚህ በርካታ ከያዝነው እቅድ አንጻር ይህን ሙሉ በሙሉ ሸፍነን መሬቱ 3951 ከሸፈን ነው ከ1 ሚሊዮን 900 ኩንታል በላይ ምርት እናገኛለን ብለን ነው ያቀድነው ማለት ነው። እዚህን ይህን ካገኘነው ብልጽግናችን ማረጋገጥ እንችላለን የሚል ሀሳብ ነው ያለን።
አይ ሰላሙ እዛ አካባቢ ምንም አይነት ስጋት የለም። ሰላም ነው ያለው። ቀበሌውም በጣም ጸጥታ ያለው ቀበሌ ነው። እኛም በሰላም ነው የምንሰራው፣ ተረጋግተን ነው የምንሰራው። ምንም ስጋት የለብንም እና ወጣቱ ግን ወደ ስራ ቢገባ እኛም ደስ ይለናል። ግን የመግባት ፍላጎት ያለው ይመስላል። ግን የተለያዩ ግብአቶች ደግሞ አቅም ያጣል። አቅም ደግሞ ያው በተቻለው መንግስት ቢደግፋቸው ደስ ይለናል። እኛ ልምድ እንሰጣለን፣ እነሱ ደግሞ ባለው መሬት ላይ ወጣቶች ተደራጅተውም ይሁን በተናጠል ገብተው ቢሰሩ ጥሩ ነው። መሬቱ በቃ የሰብል መሬት ነው።
ይህም ወደፊት ለሚቀጥለው ሰላማችን ሰላም ሆኖ ልማት ሰላም ተለለ ሰላም ሰለለ ልማት እንደሌለ ያው የበሰለ እንኳን እንጀራ መብላት እንኳን እናለማ ጊዜም የለንም ማለት ነው። ሰላም አሁንም ወደፊት ሰላማችን እየሰፋ በሰላም ልማታችን እንዲናለማ ሀሳቡ አለኝ ማለት ነው።
በጣም ሰላም ያስፈልጋል፣ ለልማትም ሰላም ያስፈልጋል። ወጣቶችም አሮጊቷም ያው ትላልቁም አሮጊቷም ከሰላም ሁሉም ነገር ጥሩ ይሆናል። ከሰላም
አሁን ያለኝ መልእክት አንደኛ ህዝባችን ያስቸግረ ያለ አንድ የኔትወርክ ጉዳይ ነው። ሁለተኛ ደግሞ እንዳያችሁት ይሄ መንገድ የህዝብ ጥያቄ ነው። ሌላ ደግሞ ይሄ ጤና ኬላ ነው ያለ። እዚህ ችክሻ ያለ ደግሞ ህዝብ ብዛት ደግሞ ከ16,000 በላይ ነው።
እንግዲህ 16 ሺህ ሰዎች እንዴት በጤና ኬላ ይተዳደራል የሚል የእኛ ጥያቄ ሁልጊዜ በስብሰባም ቢሆንም የነገር ነው። ምንም ምላሽ የለም። ይሄ ምልክት ነው ያለኝ በመንግስት ደረጃ ይሄ ቀርቶናል። ማዳበሪያ ራሱ ቢቀርብ ጥሩ ነው። ይሄ የትራንስፖርት ጉዳይ ራሱ አለ። አዎ፣ ይሄ ደግሞ እንደ ምልክት ነው የማስተላልፈው።